ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬም እንግዲህ እንደተለመደው በኦሮሚያ ክልል አዋሽ መልካ የሚባል ቦታ ላይ ነው ያለሁት። ወደዚህ ቦታ የመጣሁበት ምክንያት ደግሞ ይሄን ፊት ለፊታችሁ የምትመለከቱት ወንድማችን ገና አላማጣ እያለሁ ወደ አዲስ አበባ ከመምጣቴ በፊት ጀምሮ ሲያናግረኝ ነበር። ነገር ግን የነበርንበት ሁኔታ በአንዴ እዚህ ኦሮሚያ ክልል ላይ መድረስ ስለማይቻል ያው መኪናዋ ከተገዛች በኋላ ግን በፈጣሪ ፍቃድ እዚህ ቦታ ላይ ተገኝቻለሁ ማለት ነው። ወደዚህ የመጣሁበት ምክንያት የምትመለከቱት ወንድማችን በፎቶ ላይም screen ኑ ላይ እንደምትመለከቱት ማለት ነው ከኤሌክትሪክ እንትን አቃጥሎት ነውና ሁሉንም ነገር ያለውን ሁኔታ ከሱ ከራሱ የምንሰማ ይሆናል። እስኪ በመጀመሪያ ስምህን አስተዋውቀን፣ ስምህን ማን እንደሚባል፣ ምንድን ነው የታመምክበት ሁኔታ የሚለው አንድ ባንድ ሁሉም ነገር ለመግለጽ ሞክር።
እሺ፣ ስሜ ፈይሰል ከድር ሀሰን ይባላል። ያው እኔ ከዚህ ከ7 ወር በፊት ጤነኛ እንደ ማንኛውም ሰው ሰርቶ ቤተሰቡን የሚያስተዳድር የቤተሰብ ኃላፊ ነበርኩ እና እሳቸው እናቴ ናቸው። ቀጥላ ያለው ደግሞ ባለቤቴ ነው። የሁለት ልጆች አባት ነኝ እና እየሰራው የኮንስትራክሽን ባለሙያ ነኝ። ብዙ አይነት ስራዎች የስራ ልምዶች አሉኝ እና እየሰራው ቤተሰቤን ማስተዳደር ነበርኩኝ። እና ከ7 ወር በፊት እንዳልኳችሁ ስራ ቦታ የሆነ ዲሽ እየሰራው ያለሁት መብራት ከላይ የሚያልፍ፣ ከቤት በላይ የሚያልፍ ይሄ high voltage ድንገት ባላሰብኩበት ሁኔታ ነካኝና እንደዚሁ እንደሚታዩት አካሌም በጣም ነው የጎዳኝ። ከዛ ላይ አቃጥሎኝ ከቤት ላይ ወደ መሬት ወረወረኝ እና በዛን ሰዓት የጀርባ አጥንቴ ተሰበረ። የጀርባ አጥንቴ በመሰበሩ ምክንያት አሁን ከዚህ ከደረቴ በታች ምንም ማንቀሳቀስ አልችልም። Paralyzed ሆኜ ነው ያለሁት እና እጆቼም ደግሞ እንደምታዩት እጄ እንደዚህ ነው የሆነው። ሆስፒታል ለ3 ወር ነው የተኛሁት። አሁን እና በፊት እንደ ልቤ የምንቀሳቀስ ጤነኛ ሰው፣ ከራሴና ከቤተሰብ አልፌ ሌላ ሰው መርዳት የሚችል ሰው ነበርኩኝ። እና ዛሬ እንደዚህ በአንድ ቀን እንደዚህ ሆኜ ቀረሁኝ። ከዚህ በታች ምንም መንቀሳቀስ አልችልም። ሽንቴን መቆጣጠር አልችልም። እግሬ የኔ አይደለም፣ አይንቀሳቀስም። Paralyzed ሆኛለሁ። እና ይኸው ሰውነቴ በጣም የተቃጠለ ነው። እዚህ በፎቶ እሱ አሁን ለማሳየት ስለማይመች እንጂ ማየት የሚቻል ነገር ነው። በጣም የተጎዳ ነው። ተጎድቼ አልጋ ቁራኛ ሆኛለሁ። አሁን ስምንተኛ ወር ይዣለሁ፣ 7 ወር ጨርሼ። እና ቤተሰቤ ከዚህ በፊት እጄን የሚጠብቁ የማስተዳድራቸው ቤተሰብ ላይ ተጨማሪ ጫና ነው የሆንኩባቸው። ይኸው እናቴ እንደሚታዩት ትልቅ ሰው ናት። በዛ ላይ እጇ ሰባራ ነው፣ መስራት አትችልም። ምንም ማድረግ የማትችል ናት። ባለቤቴም የአይን ችግር አለባት፣ ብዙ አይታያትም። እና በጣም እንዲህ ለመናገር እንኳን በሚከብድ ሁኔታ፣ ተናግሬ እንኳን መግለጽ በማልችለው ሁኔታ ውስጥ ነው ያለሁት። ስለዚህ የኢትዮጵያ ሕዝብ በጠቅላላ ከዓለም ከዳር እስከ ዳር ያላችሁት ሁኔታዬን ተረድታችሁ እንድትረዱኝ በምትችሉት አቅም፣ ሌላ እንኳን መርዳት እንኳን የማትችሉ ፈጣሪ ማር ብላችሁ ጸሎት እንድታደርጉልኝ እፈልጋለሁ። እና በምትችሉት አቅም ደግሞ ከጎን እንድትሆኑልኝ ጥሪዬን አቀርባለሁ። እና ሆስፒታል የሕክምና ሁኔታ ደግሞ እስካሁን በራሴ በጤንነቴ በሰራሁት ጊዜና ቤተሰቦቼ እና የባለቤቴ እህት አለች ውጭ ሀገር፣ በሷ በኩል እነሱ ቤተሰቦቼን በጣም ነው ያስቸገርኳቸው። ያው እንደዚህ በዛ ሁኔታ ነው ሕክምናዬን እየተከታተልኩ ነበርኩት። ግን አገር ውስጥ አይቻልም፣ ወደ ውጭ መውጣት አለብህ ብሎኝ ነበሩ። ወደ ውጭም ለመውጣት ደግሞ ይሄ የመጣ በሽታ ኮሮና በሱ ምክንያት refer ሊጻፍልኝ አልቻለም። የትም ሀገር ሊቀበል ስለማይቻል አንድም መፍትሄ እስኪገኝ መቆየት መጠበቅ አለብህ ያሉኝ። እንኳን ቢጽፉልኝ እንኳን ሄጄ የምታከምበት ምንም ገንዘብ አሁን የለኝም። የሰራሁትን ከዚህ በላይ ልጓዝ አልቻልኩም። ስለዚህ አሁን ዝም ብዬ አልጋ ላይ ተኝቼ የቤተሰቤ ችግር ማለት ነው።
ከዚህ በፊት ሰርቼ የእነሱን ችግር ፈታው ተኝቼ አሁን የእነሱ ችግር ከማየት አልፎ እነሱ ላይ ሸክም ሆኜባቸው ነው ያለሁት። ስለዚህ በምትችሉት እንድትረዱኝ እላለሁ እና ፈጣሪ ባላችሁበት ወገኖች፣ ፈጣሪ ባላችሁበት ጤንነታችሁን አይንፈጋችሁ። የፈጣሪ ሰላም ከእናንተ ጋር ይሁንልኝ እላለሁ እና ባጭሩ መልእክቴ ይህን ይመስላል ማለት ነው።
አይዞ ወንድሜ አይዞ፣ አታልቅስ፣ አይዞ። እጅግ በጣም ልብ ይሰብራል። ያማል፣ በጣም ያማል፣ በጣም ውስጥ ይሰብራል። ይህንን ወጣት እንግዲህ ከራሱ አልፎ ልጆቹን፣ ባለቤቱን፣ እናቱንና ቤተሰቦችን ሲያስተዳድር ነበር። በጣም ትልቅ ሙያ የነበረው ልጅ ነውና በዚህ ሰዓት ግን እንደዚህ በጣም እኔ እንጃ ምን እንደምል አላቅም። ብቻ ግን በጣም አስቸጋሪ ሁኔታ ውስጥ ላይ ነው ያለው። ቪዲዮውን ታዩታላችሁ እንዴት እንደሚሸን፣ ሽንት እንዴት እንደሚጠቀም ምናምን ነገር ሰውነቱን ሙሉ አሳያችኋለሁ። በጣም ነው የሚያሳዝነው። በጣም በጣም አንጀት ይበላል። እንዳው ነገ ሁላችን ምን እንደሚገጥመን አይታወቅም። እኛ የሰው ልጆች ነን። የሰው ልጆች ደግሞ ተሰባሪዎች ነን። ይህንን ልጅም ትናንት ቤተሰቦቹን ሙሉ ሰርቶ ሲያስተዳድር ነበርና ዛሬ ግን እንደምትመለከቱት እንኳን ቤተሰብ ማስተዳደር ይቅርና ከዚህ ከተኛበት እንኳን ወደ ዊልቸር ለመሰቀል እንኳን ራሱን አይችልም። ሚስቱ፣ እናቱ ናቸው አንስተው ቁጭ የሚያደርጉት ማለት ነው። እና በጣም ያሳዝናል። በጣም አንጀት ይበላል።
Saraddaa'uudhaaf hin danda'u, harki kan koo cabaadha. Fuudhee takka eegani gubatee iyyuu isiitu hojii siqaa arga. Kan nu qallabu, kan nu waa hunda kiraa manaa naa kaffalu isa. An mataa kan kootiif nama raddaamuudha hin daganaan immoo ba'aa tokko cimaa nutti ta'e, wanti nyaatan wanni dhugan kan hin jirre. Ka keessa jirru biyyi biyya ormaati, sababii isaatti dhufne asitti chiggirii argine. Ilmaan koo warra hiriyoota koo taatan, hiriyoota koo warra ilmaan koo taatan, Rabbi isin haa gargaaru, humna jirtuun nu gargaartu ka jedhudha. Galata guddaa wajjiniini galatooma.
እሱ ያለሁበትን ሁኔታ እሱ በሚገባ እንትን ብሎታል። ግን ማለትም ማለት የምፈልገው ነገር ቢኖር ያው እንደተናገረው ከዚህ በፊት በሱ ምክንያት ነበር ወደዚህ የመጣ ነው። እሱ ነበር እዚህ ታዋቂ ነው፣ እዚሁ ይሰራል፣ ብዙ ነገር ይሰራል፣ ብዙ እንትን አለው ሙያ፣ በጣም ብዙ ማይሰራ ነገር የለም። ስለዚህ በስራ ምክንያት ወደዚህ መጣ፣ እኛም ከሱ ጋር መጣን። ሁለት ልጆች አሉን እና በጣም ጥሩ ሰው ነበረ ፈይሰል ማለት ጥሩ ሰው፣ አባትም እንደ እናትም እኔ ማየው እናቴ ራሱ በሱ ነው። እኔ እናቴ የሚሆንልኝ እሱ ነው፣ ተተክቶልኝ ነበር ማለት ነው እንደ እናት። እና ለሁሉም ከኛም አልፎ ሰፈርም ያሉ ሰዎችም የሚረዳ ሰው ነበረ እና በጣም ጥሩ ሰው ነው። አሁን እሱ ያለበት ሁኔታ በጣም ያው እሱ አሁን ሃይማኖቱን ባያቅና በቂ ጭንቅላት ባይኖረው ራሱን ማጥፋት ራሱ ብዙ ጊዜ ያስባል አውቃለሁ፣ እንዲሁ ራሱ እረዳለሁ። እና በቃ ነገ የሚመጣልኝ ነገር አይታወቅም፣ አላህ የሚያመጣልኝ ነገር አይታወቅም ብሎ ነው እስከ ዛሬ እንጂ የኖረው። እንደ ሁኔታችን እኛ እንዳለን አይነት ኑሮ ግን የመኖር እንትን የለም። አሁን ከሱ እንኳን ቀን በቀን በሳምንት ዳይፐር 450 ነው የምንገዛው ለሱ። በቱቦ ነው ያለው። ቱቦ በ15 ቀን መቀየር አለበት። እሱ ራሱ መድኃኒት የሚያስፈልገው መድኃኒቶች አሉ በቱቦ የሚገቡ ማለት ነው። እነሱን እንገዛለን። የሚያግዘን ሰው የለም። እህቴ ነበረችኝ። እሷ ለራሷ መሆን አቃታት። ታናሽ እህቴ ናት። እሷ ነበረች እስከ ዛሬ ራሱ የረዳች 7 ወር ሙሉ ማለት ነው። እሱ እስከ ዛሬ ሲሰራ የነበረው ብር እዛ እንትን ነው የጨረሰ። አቤት ሆስፒታል ስታከምበት ነው የነበረ ማለት ነው። የመንግስት ነው ግን በጣም ብዙ ብር ነው የጨረሰው እዛ። እና በእህቴ ምክንያት ነው እስከ ዛሬ ራሱ ያለ ነው። ከአሁን በኋላ ግን እሷ ምንም ለራሷ መሆን እያቃታት ነው። ወደ እኛ ነው በርቦር የምትልከው። ምንም የላትም እሷ ራሷ። እኛ አሁንም ከአሁን በኋላ እሷን መጠበቅ የለብንም። ያው ዘመድ አለን፣ ኢትዮጵያዎች አሉን።
በተቻለ ምክንያት እንዲረዱ እንፈልጋለሁ።
አሁን እናንተ እሱን ለማሳከም የነበረውን ንብረት ሁሉ ጨርሳችሁ፣ ሁሉንም ነገር የነበራችሁን ነገር ጨርሳችሁ፣ በቃ እህትሽ፣ የአንቺ እህት በውጭ ነው የምትኖረው?
ውጭ ናት።
ያች በውጭ የምትኖረው ነው እያገዘቻችሁ ያላችሁ?
እስከ ዛሬ እሷ ናት ስታግዘን የነበረው። ያለውን ሁሉ ጨርሰን በ15 ቀን ውስጥ ነው ያለው ብር የጨረስነው። በጣም ብዙ ብር ነበረ ስንጨርስ የነበረው። ለ surgery እጁ ተቆርጧል። ለ surgery ራሱ ብዙ መድኃኒቶች ነው የተገዛው። እንደዛም እዛ ሆኖ ደግሞ ምግብ ያስፈልገዋል ብዙ ነገር። የዛ ሆስፒታል ምግብ የምሰጠው ምግብ ምግብ አይደለም፣ መድኃኒቶች ናቸው። ምግብ ያስፈልገዋል። መድኃኒቶች የበለጠ ከውጭ የሚገዛ በግል ነው የምንገዛ። እዛ ውስጥ የሌሉ እዛ ስንጠይቅ ግቢ ውስጥ የለም ይሉናል። ከውጭ የወጣ ነበረ የምንገዛው። መድኃኒት ላይ ነው የጨረስነው።
7 8 አይነት ነበር።
እስኪ እንደው በዚህ አጋጣሚ ለሚመለከቱሽ ተከታታዮች ማስተላለፍ የምትፈልጊውን ነገር አስተላልፊ።
እንግዲህ ኢትዮጵያዎች ማለት ለእርስ በርስ እየኖሩ ናቸው። ማንኛውም ሰው ማለት ነው፣ ሰው ለሰው ነው የተፈጠረው፣ ማለትም ለመተጋገዝ እና እንዲረዱ እንፈልጋለሁ። እሱን ምንም አንድ ነገር ሳይሆንብኝ እንዲረዱ ትፈልጋለሁ።
እስኪ ማን ነው የሚያነሳው? እንደዚህ አሁን ተኝቶ ራሳችሁ ናችሁ የምታነሱት?
ከዚህ ከግራ ወደ ቀኝ ራሱ እንትን ለማለት ማለት ነው ለመገለበጥ እንዲህ እጁና እግሩን ይዤ ነው የምገለብጠው ሁሌ እንደዛ ነው። ዊንቸር ላይ ደግሞ እንዳለ አንስቼው ዊንቸር ውስጥ ጠግቼ እንደዛ ነው ማስቀምጠው።
እስኪ እንደው አሁን ስለ እንዴት እንደሚያንቀሳቅሱት ሰውነቱም የተጎዳውም ነገር እናያለን። እንዴት ወደ ቤት እንደሚያስገቡት፣ እንዴት ዊልቸር ላይ እንደሚቀመጥ ሁሉም ነገር የምናሳያችሁ ይሆናል። ከዛ በፊት ግን ይህንን ቪዲዮ እየተመለከታችሁ ያላችሁ ሰብአዊነት የሚሰማችሁ ኢትዮጵያውያን እህት ወንድሞች በሙሉ ይህንን ወንድማችን ለዚህ ቤተሰብ ውስጡን ተጎድቷል። ይህንን ወንድማችን ሙሉ ቤተሰብን ሳስተዳድር የነበረ ወጣት ነው። በዚህ እድሜው ግን ባላሰበው አደጋ በኤሌክትሪክ ተቃጥሎ እንደዚህ መሆኑ በጣም ያሳዝናል። ሁለት ልጆች አሉት። እናቱም ባለቤቱም ልጆቹም የሚያስተዳድረው እሱ ነበር። ጥሩ ሙያ ያለው ሰው ነበር። ነገር ግን ያው የፈጣሪ ትእዛዝ ነውና ምንም ማድረግ አይቻልም። እንደዚህ ሆኖ እንደምታዩት እየተሰቃየ ነው ያለው ማለት ነው። ኢትዮጵያዊነት የሚሰማችሁ፣ የኢትዮጵያዊነት ስሜት በውስጣችሁ ላይ ያለ፣ ሰብአዊነት የሚሰማችሁ ኢትዮጵያውያን እህት ወንድሞች በሙሉ የምትችሉትን ታደርጉ ዘንድ ሙስሊሙ በአላህ ክርስቲያኑም በእግዚአብሔር ስም ማጸናችኋለሁ። እኔ እዚህ ቦታ ድረስ የመጣሁት ሰብአዊነት ስለሚሰማኝ ነው። ታውቁታላችሁ፣ እኔ የራያ አላማጣ ተወላጅ ነኝ። ነገር ግን አሁን ያለሁት ኦሮሚያ ክልል ውስጥ ነው። ከአሁን በፊት ለምን የተለያዩ ቦታ ላይ አትሄድ ምናምን እያላችሁ ነበር። ትራንስፖርት ስለማይመች ነው። አሁን ግን ፈጣሪ አመቻችቶልን እግዚአብሔር የተመሰገነ ይሁን። ይኸው እዚህ ድረስ መጥቼ አይቼዋለሁ ማለት ነው። እና እናንተም እኔ እዚህ ቦታ መጥቼ ለዚህ ልጅ ለዚህ ወንድማችን ሰበብ ከሆንኩኝ እናንተን ደግሞ የምትችሉትን ታደርጉ ዘንድ በፈጣሪ ስም ማጸናችኋለሁ ማለት ነው። አሁን ያለውን ነገሮችን እናያለን፣ እንዴት እንደሚነሳ እንዴት እንደሚያንቀሳቅሱት ማለት ነው። ተከታተሉ። እሱን የተጎዳበትን ቦታ ታዩታላችሁ። በጣም ልብን ይሰብራል። ነገ ምን ያው ለማየት ሁሉ በጣም የሚያሳዝን ነገር ነው። ነገር ግን አይታችሁም እንድታምኑ የተጎዳበትን ነገር እንዲሁ በቀላል የሚታይ ነገር አይደለም። ውስጡ በጣም ተጎድቷል። ሰውነቱ እንዳለ ሙሉ ለሙሉ ነው የተቃጠለውና እስኪ የት የት ቦታ ነው የተጎዳው?
ከእጄ ሲጀመር እጄ አየው ልዩነት።
ጣትህም ተቆርጧል።
አዎ፣ ጣቴ ተቆረጠ። የቀኝ እጄ ነው፣ የግራ እጄ እንደዚህ ተቆረጠ። ይሄ ተቃጥሎ ይዳንልኝ ነው የቡራቡሬ።
እነዚህ ተቃጥሎ የዳኑ ናቸው። እነዚህ
ይሄ ግራፊት ይባላል። እንደዚህ ተሰፍቶ ነው የዳነው። ይሄ አሁን ግማሹ ነው ያለው።
ሁለቱ ጣቶቹ ተቆርጠዋል ማለት ነው።
ከዚህና ከዚህ ተቆርጧል።
እንደዚህ ተካፍሏል። አየው
ይህ plastic surgery ነው የተሰራለት እሱ።
እንደዚህ ተሰፍቶ ነው አለ አንድ ወር ምናምን እንደዚህ ቆየ።
ይሄ ደግሞ ሁልጊዜ ፓምፐርስ ነው የምትጠቀመው፣ ሐፋዛ ማለት ነው።
ይሄ ዳይፐር ነው። እዚህ መሀልም ተቃጥሏል እንዳለ እዚህ መሀል እጆቹ እግሮቹ መሀል ማለት ነው። አሁን በቱቦ ነው በዳይፐር ነው ያለ። ይሄ ቱቦ ነው፣ ይሄ ዳይፐር ነው።
ስለዚህ ሽንትም ምናምን የሚጠቀመው
ከዚህ ውስጥ ነው የምንደፋ። እዚህ ውስጥ ይጠራቀማል። ከዚህ በፖፖ እንጨምርና እንደፋለን እዛው ላይ ነው። ግን በ15 ቀን መቀየር አለበት ተባለ፣ ይቀየራል። ይሄኛው ይገዛል፣ ይሄኛው ራሱ ይገዛል። ዳይፐር በወር በሳምንት ማለት ነው 450 እንደዛ ነው፣ 500 ነው የምናወጣው ማለት ነው።
ያው እንግዲህ ትልቁ ጉዳቴ ይሄ አይደለም። ይሄ ሁሉ ቃጠሎ ምንም ማለት አይደለም ነበር። ይሄ ያለ ነገር ነው። ይሄ አሁን በዚህ በትዩ በደረቴ ትዩ የጀርባ አጥንቴ ተሰብሯል።
አሁን በጣም የጎዳኝ እሱ ነው። ሰውነቴ እንደዚህ አስሮ ያስቀመጠኝ እሱ ነው እንጂ ይህ ቃጠሎ ምንም ማለት አይደለም። እኔ ፈጣሪ ይሄ የጀርባ የተሰበረው ያ spinal cord ታክሜ ወደ ውጭ ሂጄ ታክሜ የመዳን እድል አለኝ። አሁን አንደኛ ይህ በሽታ፣ ሁለተኛ በገንዘብ እጥረት ምክንያት እንጂ ትድናለህ ተብያለሁ። ወደ ውጭ ወደ ፍሎሪዳ ነው ያሉኝ። ካሊፎርኒያ ነው ፍሎሪዳ ይሁን ብሎኝ ነበር ዶክተሩ። እኔ በጣም እንደዚህ መጎዳቴ ስለሰማሁት በውስጤ አሁን ሳይኮሎጂ በጣም ተጎድቼ ነው ያለሁት። ምክንያቱም እኔ ይህን አልድንም የሚል ነገር ሳስበው የመኖር ትርጉም ምኑ ጋር ነው እላለሁ። ምክንያቱም አንተ በህይወት እስኪ ስትኖር ማለት ነው አንድ ነገር ማድረግ መቻል አለብህ። እነዚህ አሁን እንደዚህ እቺ ልጅ እስከ መቼ ነው እኔን ስትጎትተኝ ወገቧ ተቆርጦ ብትጎዳ ሰው ራሷ እንዴት እንደተመናመነች እንዲህ አልነበረችም። እንዲህ እኔ ከታመምኩ በዚህ 8 ወር ውስጥ ተመናመነችም እንደዚህ ሆነች። ልጆች በአንድ በኩል አሉ፣ ህጻናቶች ናቸው። የመጀመሪያ ልጅ እንኳን ገና 3 አመት ከተኩል ነው። ሁለተኛዋ አለች 1 አመት ከሰባተኛ ወር ይዛለች። እና ይሄ በጣም ውስጥ ሳይኮሎጂን በጣም ስለ ያለፈውንና አሁን ያለሁበት ሁኔታ ሳስብ በጣም ራሴ ቅድም ያለችው እውነቷን ነው። እኔ ፈጣሪን ባላውቀው ኖሮ እስካሁን በዚህ በህይወት አታገኘኝም ነበር። ግን ራሴን ባጠፋ ፈጣሪ ወደ ፈጣሪ ነው የምሄደው። እንዴት አላህ ምን ይለኛል በሚል ነው ምን ብዬ አላህ ፊት እቆማለሁ? ራሴን አጥፍቼ እኔ በእኔ አትታገስም እንዴ፣ አትጠብቀኝም እንዴ፣ ሰብር አታድርግም አላህ ይለኛል በሚል ነው እስካሁን በህይወት ያለሁት። በራሴ ተስፋ ከቆረጥኩ ቆየሁት። እዛ ሆስፒታል እንደዚህ እንደዚህ ማንቀሳቀስ አለመቻሌ ሳቀው በጣም ነው ውስጥ የተጎዳ። እና ይህ ምንም ማለት አይደለም። አሁንም ታክሜ መቆም መሄድ ከቻልኩኝ እኔ ከድሮ በላይ ጠንካራ ሆናለሁ። ፈጣሪ ረድቶኝ ታክሜ ቆም በእግሬ የመሄድ እድል ካለኝ እጆች አልሐምዱሊላህ ደህና ናቸው። ይሄ ጉዳት ብዬ አልቆጥረውም እኔ። እና ፈጣሪ ብቻ ረድቶኝ የኢትዮጵያ ሕዝብ ከጎኔ ሆኖ ያን ሕክምና እጄ እንዳገኝም አሁንም አስቤዛ ቤተሰቦቼ እንደዚህ ተጎሳቅሎ ከሚኖሩበት የቤት ኪራይ አለ። ቅድምን በረንዳ ላይ ልንወጣ ያለች እውነት ነው። አሁን እኔ ምንም ማድረግ አልችልም። እዚህ ተኝቼ እኔ ቢያንስ በሙያ በኩል ሰርቼ በትንሹ ከ16 አይነት በላይ ሙያዎች አሉ፣ የተለያዩ ኮርሶች ማለት ነው። የቧንቧ ስራ፣ የሴራሚክ፣ የእብነበረድ በጣም ብዙ አይነት ትልልቅ የተከበረ ስራዎች አሉ። አንዱ ሲጠፋ በአንዱ ነበር፣ በአንድ ሁለት ሶስት አይነት ስራ አሁን ለራሴ መሆን ያቃተኝ ለብዙ ሰራተኞች ከኔ ጋር የሚሰሩ ወይም ቪዲዮ የሚያዩት ልጆች በጣም አሁን አድጎ ያሉም አሉ፣ አብረን ሰርተን ያለፍነው አሉ፣ ያ አሉ ያቁኝ፣ ብዙ ህዝብ ያቀኛል በስራ እና ቤት ያሰሩኝ ሰዎችም ያቁኛል። አሁን ይህን ቪዲዮ አጋጣሚ ሆኖ ካገኙት ማለት ነው። በጣም የተሻለ ወደፊት ትልቅ ህልም ነበረ ወደፊት እኔ ለራሴም ከኔ ጋር ለሚሰሩ ሰዎችም ነበር። ግን አሁንም ብቻ እጅን ይሄን ሕክምና አግኝቼ ልዳን እንጂ ያን እደርስበታለሁ ብዬ አስባለሁ። ግን አሁን እንደዚህ ሰው አይቶኝ የሚረዳኝ ከሆነ ያን የማስብበት ቦታ ልደርስ እችላለሁ። ካለበለዚያ ግን ሞት ብቻ መጠበቅ ነው። አሁን የኔ ምንም ምርጫ የለኝም ማለት ነው። አሁን የኔ መጎዳት ምንም አይመስለኝም። የቤተሰቦቼ እንደዚህ መሆናቸው በጣም ነው ውስጤን የሚጎዳኝ፣ እሱ መኖሬን የሚጠላበት። ትናንትና ራሴን ለነሱ ተማመን ነበር። እኔ ያንም ሁሉ ሙያ የለመድኩበት ምክንያት ራሱ ችግርን አለማየት ነው። ችግርን ከሩቅ ለመከላከል ነው። አንድ ስራ ሲጠፋ በአንድ ቦታ ሄጄ ሌላኛውን በአንድ በኩል ስልጠና ወስዳለሁ፣ በአንድ በኩል የምችለውን እየሰራው ነው። ያንን ሁሉ ሙያ ያካበትኩት ማለት ነው። ግን ስራ ላይ ማዋል ከጀመርኩ በኋላ አሁን ካሁን በኋላ አለፈልኝ ብዬ ሳስበው ይሄ ያጋጠመኝ። ፈጣሪ ከክፉ ይጠብቃችሁ ወገኖቼ፣ አላህ ከእንደዚህ አይነት ክፉ ነገር ይጠብቃችሁ እላለሁ። በምትችሉት አቅም ከጎን የሆኑልኝ፣ ቢያንስ የምትችሉት በምትችሉት እርዱኝ። ሌላ እንኳን ቢቀር ፈጣሪ ያድን አላህ ይድረስልኝ ብትሉኝ ይሄ ትልቅ ነገር ነው ለእኔ። ሁሉም አላህ ካላለ ፈጣሪ ካልፈቀደ የሚሆን ነገር ስለሌለ ማለት ነው። ዓለም ሁሉ ቢሰበሰብ አላህ ካልፈቀደ ምንም ሊያመጣ አይችልም። ጸሎት ራሱ ትልቅ ነገር ነው እና በተጨማሪም ደግሞ ከስር የሚያስፈልግ ነገር ታውቁታላችሁ። ለኑሮ ኑሮ ምን ያህል ውጣ ውረድ እንዳለ ከባድ እንደሆነ ያንን እንድትረዱኝ ይላለሁ። ፈጣሪ ይጠብቃችሁ።
ያው እንግዲህ መከራዋን እያየች ባለቤቱም እንደምታዩት ከቤት ወደ ውጭ ንፋስ ሲፈልግ ወደ ውጭ እያወጣች ወደ ቤት ስታስገባው ደግሞ እንደዚህ በዊልቸር ራሷ እየተንከራተተች ነው ያለችው እና በጣም ነው የሚያሳዝነው። በጣም ሁልጊዜ እንደዚህ አድርገሽ ነው የምታነሺው ማለት ነው።
ይሄን ከፍቼ አስጠጋለሁ፣ ከዛ ዘጋለሁ እንዳይንቀሳቀስብኝ ማለት ነው። ከዛ እንዲህ ይሄ ወደ ውስጥ እንዲህ አጣጥፏለሁ እነዚህ።
ወደ ቤት ስታስገባውን ዊልቸሩ ላይ የግድ መሆን አለበት ማለት ነው።
የግድ አዎ፣ አንስቼ መንቀሳቀስ አልችልም። በደንብ ይዤው ለመሄድ አቅም ያንሰኛል። ስለዚህ
እቺ እንዲያዛት
እሱ ይዛል፣ እሱ ይዛል፣ እሱ ይዛል፣ ይዛል። እንዲህ ነው ማለት ነው። ተው ችግር የለውም ብቻ ስለማለት እንዲህ አንስቼ ስላለ ማለት ነው። ከፍ ትላለህ፣ ከፍ በላ። እንዲህ ነው አስቀምጠው ማለት ነው።
እግሩ ራሱ ይንቀጣቀጣል ማለት ነው። እንደዚህ
በደንብ ካላረፈ ይንቀጣቀጣል።
ቀረብ አድርገው ማለት ነው። እስኪ አንዴ ቆይ።
እግሩ በደንብ ካላረፈ እዚህ ላይ ይንቀጣቀጣል። እንዲህ እንደዚህ። አሁን እንዲህ መቀመጥ ስለማልችል ምን አደርጋለሁ? እንዲህ ያደርጓል። እንደዚህ እንዲህ ታጥፎ ነው Spinal cord ኡ አይቀመጥም።
እንዴት ታጥፎ ነው የሚገባው? ያማል።
ልክ እንዳስቀመጥኩት ቶሎ ብዬ ወደኋላ እንዲህ አድርጌ እንትኑ ከፍታለሁ ማለት ነው።
እየገፋሽ አሁን ታስገባዋለሽ ማለት ነው።
ይሄ ከተከፈተ ይሄዳል። እንግዲህ ከተከፈተ ይንቀሳቀሳል።
እንደምታዩት እንግዲህ በዚህ ስቃይ ውስጥ ነው ያሉት እነዚህ ቤተሰቦች። እንደው ማለት ያሉበት ሁኔታ እጅግ በጣም ያሳዝናል። በጣም ልብ ይሰብራል፣ ውስጥን አንጀትን ይበላል። እና ስታነሳውም እንደዚህ አቅፋ በዛ ላይ ቱቦ አለ፣ እዚህ የተሰካ ሽንት እንትን የሚጠራቀምበት ቱቦ አለ፣ ገመድ በሱ ላይ እሱ እንዳይበጠስ በሰውነቱ ውስጥ ላይ ተሰክቶ ነው ያለው። ያ ነገር በጥንቃቄ ነው። አያችሁ፣ በጣም ነው የሚያሳዝነው። እና ሁሉም ነገር እኔ እንጃ ብቻ በጣም ልብ ይሰብራል። እንደው አላህ ምህረቱን ይላክልህ ነው የምለው እኔ። ከዚሁ በተጨማሪ ደግሞ እኔ እንግዲህ ሰበብ ነው መሆን የምችለው ለሁሉም ሰው እንደዚህ ነው የማደርገው። እኔ ሰበብ ከመሆን ውጭ ሌላ ማድረግ የምችለው አቅም የለኝም። አላህ ደግሞ ይረዳሃል፣ እግዚአብሔር ይረዳሃል። አይዞት እማማዬ፣ አላህ ደግሞ ልጆትን ይማርልዎት። ቀጣይ ጊዜ ደህና እንደ ወደ ድሮ ጤንነቱ ተመልሶ እርሶትን ያስተዳድራል። አይዞት እሺ፣ ልጆቹም ያስተዳድራል። አያልቅሱ እሺ። የኔ እናት አባት ናቸው እንዴ?
የአባቱ ወንድም ነው። ለሱ ብሎ ነው የመጣው።
ከኢሉባቦር ነው።
Ana guddise sababa isaan dhufe ani.
በህፃንነት አባቴ ለእሳቸው ነው ሰጥቶኝ፣ እሳቸው ነው ያሳደጉት።
አንተን አባት በህፃንነት ነው ያለፉት?
Abbaan isaa wajjin biyya Arsiidhaan Arsiidhaa isatu na guddise, isa wajjin biyyaa bahee abbaan isaa irraa duunaan inni fudhee guddisee eega guddateetiin jedhee na biraa deeme biyya na gale. Biyya na galee amma ani immoo inni akkana taanaan dhufe hin gadda dhufe.
ደንግጦ ነው የመጣው።
ነገ ጠይቆን ነው አራት አምስተኛ ወር ይዟል።
አምስተኛ ወር ገባ።
እሳቸው ራሱ እንዲህ እንዴት ትቼ እሄዳለሁ ብሎ
መድኃኒት አንዳንድ ነገር
Akkamittan biraa deema, maal argee biraa deema jedhee isa bira taa'aatiin jira.
በተጨማሪ ማለት ነው ብሬክስ አሁን ይተኛላ፣ ተኝቶ አይደለም የሚውለው። ይሄ ጎኑ ላይ ራሱ አላሳየንም።
Bed sore።
Bed sore ይባላል በእንግሊዝኛ። ቆስሎበት ኢንፌክሽን ሆኖበት ነበር። ከዛ ያሟል፣ ብዙ ጊዜ ጭንቅላቱን በጣም ያሟል። ትታችሁ አትሂዱ ብያቸው ነው፣ ሊኖርም ላይኖርም ስለሚችል አብሮ እኔ ጋር ሁኑ አልኳቸው። አሁን እኔ ዘመድ ስለሌለኝ እኔ ጋር አንድ ወንድም አለኝ። አሁን ራሱ ለሱ የሆነ ነገር ለመግዛት ነው አለም ገና ሄደ። ላቁማ ላቁማ ያዝ ስልክ ይቀባ ጠጋ ላድርግ
ወደኋላ።
ቆሟላ።
እንትን ላንሳለት እንዴ እንትን
እግሩ አልገባም። አዎ በቃ እዛ ትንሽ እንደዛ ነው።
እንዴት ነው የምናግዝ ይሻላል?
እሱ እንደዚህ ነው። እኔ አሁን እሷ
ቱቦ ብቻ ከያዘልኝ እኔ ይዛለሁ።
ከአቅሟ በላይ የጎተተች ለእሷ ስል አታንቀሳቅሽ እኔን እምላሽ።
እንዲህ ይዤ እንዲህ ነው ማስተላለፍ።
ብቻ ነው ሁሌ ነው ማለት እሳቸው እጃቸው ስለሚያዩ
ብቻ ሁሌም ብቻ። እሳቸው እጃቸው ሰባራ ስለሆነ።
እሷ ወድቃ ነው። እኔ ራሴ አዲስ አበባ መጥቼ የቀረሁበት በእጇ ምክንያት ነው። ከእሳቸው አሁን እሳቸው የአባቴ ወንድም ናቸው። እሳቸው ጋር ነው ያደኩት። ትምህርት ቤት ስማር የነበርኩት እዛ ነው። እሷ እጇ ስወድቃ ስትሰበር ልጠይቃት መጥቼ በዚሁ ቀረሁት። በዛው ነው እዚህ አዲስ አበባ የቀረሁት። እኔ ራሴ ትምህርቴንም ወደዚያ ዙር አዲስ አበባ ስማር የነበርኩት በዛ ምክንያት ነው። እናቴ እንደዚህ ሆና እኔ ምን እዛ እመለሳለሁ በሚል እሳቸው ጋር ሳልመለስ ነው የቀረሁት። የዛሬ 15 ዓመት ይሆናል ቢያንስ እንደዚህ ከሆነች እሷ ማለት ነው። እኔ ያኔ ገና ህፃን ልጅ ነው ማለት ወደ 14 15 ዓመት ቢሆነኝ ነው እዛ እኔም ራሴ ማለት ነው። የኔ እድሜ አሁን ወደ 29 30 ከውስጥ ነኝ አሁን በቃ 30።
እስኪ የባንክ አካውንታችሁ ምናምን ካለ አምጡልኝ።
የባንክ አካውንት
እንግዲህ ይህንን የኢትዮጵያ ንግድ ባንክ አለ። በባንክ አካውንት ማገዝ ለምትፈልጉ ማለት ነው። የኢትዮጵያ ንግድ ባንክ ነው። 1010 63 16 32 9 ነው የሚለው። ሰዓዳ አማን አብዲ ይላል ስሙ። ሰዓዳ አማን አብዲ ነው የሚለው። ደግሞ አለው 1010 63 16 32 9 ነው። Screen ኑ ላይ በምስል ማስቀምጥላችኋለሁ። ስልክ ቁጥርስ እስኪ ስልክ ቁጥር በቃልሽ።
አንድ በቂ ነው አይደል?
የእሱ ልስጥክ ወይ የኔ?
ችግር የለውም፣ የራሳችሁ አንድ ላይ አይደላችሁ? 09
66 72 08 67።
የሱስ ያንተስ የራስህ?
0912።
0912።
92።
92።
75።
75 40። ይሄ አንተ፣ ይሄ ደግሞ አንዱ ደግሞ የባለቤት። ባለቤትሽ እንደዚህ በመሆኑ አብረሽው እየተንከራተትሽ እየደገፍሽው ፓምፐርሱን እየቀየርሽለት ሽንቱም እንደምናየው በቱቦ ነው እንትን የሚለው እና ምንድን ነው እየተሰማሽ ያለው ስሜት? አንቺ በጣም የምትገርሚ ድንቅ ሴት ነሽ። እንዲያውም ባለቤቴ ታሟል ብለሽ ባለቤቴ እንደዚህ ሆኗል፣ ተቸግሯል፣ ሽንቱን ራሱ መሽናት አይችልም፣ ራሱ መተኛት አይችልም፣ ራሱ መገላበጥ አይችልም ብለሽ ምንም ነገር እንትን አላልሽም። ከባለቤትሽ ጋር ሆነሽ አንቺም እየተንከራተትሽ ነው ያለሽው እና እንደው የምትይው ነገር ካለ እስኪ።
ማለትም ይሄ እንደዚህ እሱ ወዶ ያመጣ ነገር አይደለም፣ አላህ ነው ያመጣብኝ ያመጣበት አይደል። እኔም ነገ ያው አሁንም እኔ ያለሁበት ያው ከሱ ትንሽ ይሻላል እንጂ ያው ማየት የተሳነኝ ነኝ። ትንሽ ትንሽ ነው በዚህ የምታየው። እሱ ራሱ ከዚህ በፊት PKP ተሰርቶልኝ ነው እንጂ ሙሉ ለሙሉ አላይም ነበር። እሱ አሁን ሌላ ነገር አይቶ አይደለም እኔ ነው ያገባኝ። አላህን በቃ እቺ አካል ጉዳተኛ ናት ካላህ አገኛለሁ ብሎ ነው ያገባኝ እንጂ ጥቅሜ ወይም የሆነ ከኔ ያገኘ ጥቅም ኖሮት አይደለም። ስለዚህ እሱ እንደዚህ ሆኖብኝ ደግሞ ምንም እኔ ማለትም እሱ ባይጎዳብኝ፣ እሱ ምንም የሆነ ጭንቅ ሳይኮሎጂ ባይጎዳ ምንም እኔ ምንም አይመስለኝም። ባንቸገር የሆነ ከሱ እሱ የምንጠብቅ ባንሆን ኖሮ ብሩ ምናምን የተለያየ ነገር ከሱ የምንጠብቅ ባይሆን ኖሮ ምንም ብር የራሴ ነገር ቢኖረኝ ምንም አይመስለኝም ነበር። ግን እሱ እንዲህ ሲጎዳ ማየቴ ነው እንጂ የሚጎዳኝ ከሱ የምናገኘው ጥቅም ስለቀረብኝ ምንም እንትን የምለኝ ነገር የለም። ግን እሱ እንደዚህ ተጎድቶብኝ ሳየው በጣም ነው የሚጎዳኝ። እኔም ራሱ በጣም ነው የሚከፋኝ። ሁሌ ነው የማለቅሰው ተደብቄ እሱ አለቅሳለሁ ብዙ ጊዜ ማለት ነው።
እንግዲህ ውድና የተከበራችሁ ተመልካቾች ሁሉም ነገር እያያችሁት ነው። እጅግ በጣም ያሳዝናል። እጅግ በጣም ልብ ይሰብራል። ፈጣሪ ከእንደዚህ አይነት ነገር ይሰውረን። ፈጣሪ ከድንገተኛ አደጋ ይሰውረን። ቅድም እንዳልነው እንግዲህ እሱ በጣም በብዙ ሙያ ተሰማርቶ የሚኖር ወጣት ነበር። ገና ወጣት ልጅ ነው። ከራሱ አልፎ ቤተሰቦችን የሚያስተዳድረው እሱ ነበር። ነገር ግን ይሄ የፈጣሪ ትእዛዝ ነው፣ የአላህ ትእዛዝ ነው፣ የእግዚአብሔር ትእዛዝ ነው እና ከፈጣሪ የመጣ ነገር ደግሞ አሜን ብሎ ከመቀበል ውጭ ምንም ማድረግ አይቻልም። ስለዚህ ይህንን ልጅ ይህንን ወጣት እያያችሁ ያላችሁ ኢትዮጵያውያን፣ ሙስሊሙም ክርስቲያኑም ሰብአዊነት የሚሰማው ፍጡር በሙሉ እኔ ከሱ የተሻልኩ ነኝ ብላችሁ የምታስቡ እህት ወንድሞች በሙሉ እባካችሁ እንደው የምትችሉትን ያህል አድርጉ። ቢያንስ ይሄ ልጅ ምንም በዚህ ሰዓት ቤተሰቦቹም የነበራቸው ንብረት በሙሉ ሽጠው በጣም አስቸጋሪ ሁኔታ ላይ ነው የሚገኙት እና የምንችለውን ሁሉ በማገዝ ቢያንስ እንደው እኔ እንጃ ምን እንደምል አላቅም፣ ብቻ ከአቅም በላይ ሆነብኝ። በምን ቃላት መናገር እንዳለብኝ ራሱ አላቅም፣ ግን አይቶ ማመን ይቻላል። በቃ ይሄ እየታየ ያለ ነገር ነውና የምትችሉትን ሁሉ ታደርጉ ዘንድ በአላህ ስም በእግዚአብሔር ስም ማጸናችኋለሁ ማለት ነው። እናቱ፣ ባለቤቱ፣ እሱ የደም እንባ ነው እያለቀሱት ያሉት። በጣም ያሳዝናል። ነገ ሁላችን ምን እንደሚገጥመን አናቅም። አያችሁ አይደል? ይሄ ልጅ እየሰራ እያለ ነው ይሄንን አደጋ የገጠመውና ሁላችን ነገ በፈጣሪ እንትን ነው ያለነው፣ በፈጣሪ እጅ ነው ያለነው፣ በፈጣሪ ኃይል ነው እየኖርን ያለነው እንጂ ምን እንደሚገጥመን አናቅም። ስለዚህ ዛሬ እኛ ጤነኞች ከሆን፣ ጤና ካለን፣ እግር፣ እጅ፣ መንቀሳቀስ፣ መብላት፣ መመገብ፣ መስራት ከቻልን በችግር ውስጥ ያለውን ወንድማችን እንርዳ። ከእንደዚህ አይነት አደጋ ሁሉ አላህ ይሰውራችሁ፣ እግዚአብሔር ይሰውራችሁ። በጣም ከባድ ነው፣ ከባድ አደጋ ነው። እኔ ባየሁት ነገር እጅግ በጣም አዝኛለሁ። በጣም ውስጤ ተሰብሯል። እንደዚህ ይሆናል ብዬ አልጠበቅኩም ነበር። ነገር ግን ገና አለማጣ በነበርኩበት ሰዓት ጀምሮ ነበር ሲያናግሩኝ የነበረው። ባለቤቱም ኧረ እባክህ፣ ባለቤቴም ስቃይ ላይ ነው፣ እባክህ ድረስልን፣ ለሌሎች እንደምታደርገው ሁሉ ምናምን ሲሉ ነበርና እንደዚህ መሆኑንም አልጠበቅኩም ነበር። ከዛም ደግሞ ያው እንደምታውቁት እዛ እያለሁ በምንም ትራንስፖርት መንቀሳቀስ አልችልም። ከዚህ ከአዲስ አበባ ወደዚህ እንኳን በጣም ሩቅ መንገድ ነው፣ ረዥም ኪሎ ሜትር ነው ያለውና አሁን ግን ያው አዲስ አበባ እቺን እንደምታውቁት ይሄንን መኪና ለመግዛት መጥቼ በዛው ነው እግረ መንገዴ የግድ ሂጄ ማየት አለብኝ ብዬ ነው እዚህ ቦታ ኦሮሚያ ክልል ድረስ የመጣሁት ማለት ነውና ሰብአዊነት የሚሰማው ኢትዮጵያዊ ፍጡር በሙሉ ይሄንን ልጅ ወንድማችን ነው፣ ኢትዮጵያዊ ወንድማችን ነው። ስለ እናት ስትሉ፣ ስለ ወላድ ስትሉ፣ ህፃን ልጆች አሉት፣ ሁለት ልጆች አሉት፣ ህፃናት ማለት ነው። እናታቸውም እንደምታዩት የአይን ችግር አለባት፣ የማየት ችግር አለባት። እሱም ልጆችን ሰርቶ ሲያስተዳድር በነበረበት ሰዓት እንደዚህ ሆኖ ይኸው ያልጋ ቁራኛ ሆኗል ማለት ነው። እናቱም እጃቸው ታማሚ ነው፣ ምንም መስራት አይችሉም፣ ምንም የሚያደርጉት ነገር የለምና ቤተሰብ ሙሉ በጣም ችግር ውስጥ ላይ ነው ያለው። ስለዚህ እኛ ከነሱ የተሻልን ነን። እግዚአብሔር የተመሰገነ ይሁን፣ አልሐምዱሊላህ በሉ። እኛ እንደ ልባችን መንቀሳቀስ እየቻልን ነው፣ እንደ ልባችን እየሰራን ነው፣ እንደ ልባችን እየጠጣን እየበላን ነው። ይሄ ወጣት ግን እንደዛ ማድረግ አይችልም። አያችሁ። ስለዚህ እኛ ከእርሱ እንሻላለን። ፈጣሪ የተመሰገነ ይሁን እና የምትችሉትን ሁሉ አድርጉ።